የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአ ክስ ሊመሰረትባቸው የሚችለው በአንድ ክስ ብቻ እንደነበርና በመንግስት ጫና ሶስት ክስ እንደተመሰረተባቸው ተገለጸ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። በቡግናና ላስታ ወረዳዎች የተከሰተው ድርቅና ግጭት ሳቢያ 77,000 ሰዎች መጎዳታቸውን የአውሮፓ ኮሚሽን አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎች አለባበስ ሳቢያ ከአንድ ወር ላላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ አድርጓል ሲል ከሰሰ። ኢትዮጵያን ጨምሮ በርካታ የምስራቅ አፍሪካ ሀገራት ከጥር እስከ መጋቢት ባሉት 3 ወራት ከተለመደው የከፋ ደረቅ የአየር ንብረት እንደሚጠብቃቸው የኢጋድ የአየር ትንበያ ተቋም አመላክቷል። በሌላ መረጃ ኢትዮ ቴሌኮም በሚሰጣቸው አገልግሎቶቹ ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣን ቀስቅሷል ተብሏል። እነዚህንና ሌሎች መረጃዎችን በዝርዝር እንመለከታለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። በቡግናና ላስታ ወረዳዎች የተከሰተው ድርቅና ግጭት ሳቢያ 77,000 ሰዎች መጎዳታቸውን የአውሮፓ ኮሚሽን አስታወቀ። በአማራ ክልል ሰሜን ወሎ በቡግናና ላስታ ወረዳዎች የተከሰተው ድርቅና ግጭት ሳቢያ 77,000 ሰዎች መጎዳታቸውን እንዲሁም 10,000 የሚሆኑት ደግሞ መፈናቀላቸውን የአውሮፓ ሲቪል ጥበቃና የሰብአዊ እርዳታ ኦፕሬሽን ECHO ባወጣው ሪፖርት አስታውቋል። በቡግናና ላስታ ወረዳዎች የተከሰተው ድርቅና ግጭት እየተባባሰ መምጣቱን የገለጸው ሪፖርቱ፣ በአካባቢው ባሉ ታጣቂ ኃይሎች የሚደረጉ ገደቦች ህዝባዊ አገልግሎቶችን ለማግኘት ፈታኝ እንዳደረገው፣ የቴሌኮሙኒኬሽንና የባንክ አገልግሎቶች ስራ ላይ አለመሆናቸውን እንዲሁም የመንግስት መዋቅሮች ለ3 ወራት በስፍራው አለመኖራቸውን አስታውቋል። በተጨማሪም በአካባቢው ዝቅተኛ የሰብል ምርት፣ የምግብ ዋጋ መናር፣ የሰብአዊና የማህበራዊ ጥበቃ ድጋፍ እጦት አሳሳቢ መሆኑን የገለጸ ሲሆን፣ 79% የሚሆኑ ነፍሰ ጡርና የሚያጠቡ እናቶች እንዲሁም 70% የሚሆኑ ጨቅላ ህጻናት በተመጣጠነ ምግብ እጥረት እየተጎዱ መሆኑን ገልጿል። ከዚህ ውስጥ 9.2% የሚሆኑት ህጻናት እጅግ ከባድ የሆነ የተመጣጠነ ምግብ እጥረት አለባቸው ሲል አስታውቋል። በተጨማሪም 5747 የወባ ህመምተኞች እንደሚገኙና 77% የሚሆነው ማህበረሰብ በውሃ እጦት እንደሚሰቃይ የገለጸው ሪፖርቱ፣ 35% የሚሆኑ ህጻናት ብቻ የመጀመሪያ ደረጃ ትምህርት እየተከታተሉ እንደሚገኙ በሪፖርቱ ገልጿል። የዓለም የምግብ ድርጅትና የኢትዮጵያ ቀይ መስቀል ማህበር የምግብ እርዳታ ማድረግ መጀመራቸውን በማንሳት፣ በአውሮፓ ሲቪል ጥበቃና የሰብአዊ እርዳታ ኦፕሬሽኖች የገንዘብ ድጋፍ፣ የምግብ፣ ውሃና የንጽህና መጠበቂያ ቁሳቁሶችን ለማቅረብ መቻሉንም በሪፖርቱ አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎችን በአለባበስ ሳቢያ ከአንድ ወር ላላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ አድርጓል በማለት ከሷል። ምክር ቤቱ የሙስሊሙ ማህበረሰብ መብቶች ሳይሸራረፉ በአስቸኳይ ተግባራዊ እንዲደረጉ ጉዳዩ የሚመለከታቸው የመንግስት አካላት ይህንኑ እንዲያስፈጽሙና ድርጊቱን በፈጸሙ ግለሰቦች ላይ ህጋዊ እርምጃ እንዲወሰዱ ጠይቋል። የከተማዋ ሙስሊሞች የእምነት ነጻነት፣ የመስገጃና የቀብር ቦታ ችግር እልባት ወደ ባሰ ሁኔታ እየሄደ መሆኑን የጠቀሰው ምክር ቤቱ፣ በአንዳንድ ቦታዎች የሚከሰቱ ሃይማኖታዊ ትንኮሳዎች የመንግስትን አካላት ጨምሮ የስጋት ምንጭ እየሆኑ ይገኛሉ ብሏል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ሊቀመንበር አብድራማን ማሃዲ በኦብነግና በፌዴራል መንግስቱ መካከል የተደረሰው የሰላም ስምምነት ተግባራዊ ሳይሆን መቀጠሉንና መንግስትም ለስምምነቱ ያለውን ተአማኒነት አጠራጣሪ መሆኑን አዲሱን አውሮፓውያን ዓመት አስመልክተው ባስተላለፉት መልእክት ገልጸዋል። ሊቀመንበሩ መንግስት ከ6 ዓመት በፊት አስመራ ላይ የተደረሰውን ስምምነት ለመፈጸም የሚያሳየው ቸልተኝነት ለአፍሪካ ቀንድ መረጋጋት ስጋት እንደሚሆን አስጠንቅቀዋል። ሊቀመንበሩ አያይዘው የግንባሩ አባላትና ደጋፊዎች ራስን በራስ በማስተዳደር የሚተዳደረውን የሶማሌ ሕዝብ የራስን ዕድል በራስ የመወሰን መብት ለማስከበርና ለታሪካዊ በደሎች ካሳ ለማግኘት ሰላማዊ ትግል ለመጀመር እንዲዘጋጁ ጥሪ አቅርቧል። ጉምሩክ ኮሚሽን ከጥቅምት 28 2017 ዓ.ም በፊት በፍራንኮ ቫሉታ ከውጭ ሀገር የንግድ ሽያጭ ግዢ ለፈጸሙ አስመጪዎች ለዕቃቸው ማስገቢያ ያስቀመጠውን የጊዜ ገደብ ለአንድ ወር ማራዘሙን አስታውቋል። በዚሁ መሰረት በፍራንኮ ቫሉታ ግዢ የፈጸሙት፣ ሰነዳቸውን ለኮሚሽኑ ውሳኔ የቀረበላቸውና ጸድቆ ለቅርንጫፍ የጉምሩክ ጽሕፈት ቤቶች የተላከላቸው አስመጪዎች የመንግስት ቀረጥና ታክስ ከፍለው በተጨማሪም አንድ ወር ጊዜ ውስጥ እንዲስተናገዱ መፍቀዱን ኮሚሽኑ ገልጿል።
አስመጪዎቹ ከህዳር 17 ጀምሮ በአንድ ወር ጊዜ ውስጥ የንግድ ሸቀጣቸውን አጠቃለው እንዲያስገቡ ኮሚሽኑ ቀደም ሲል መመሪያ አስተላልፎ የነበረ ሲሆን፣ ሆኖም አስመጪዎቹ ጊዜው እንዲራዘምላቸው በጠየቁት መሰረት አንድ ወር መጨመሩ ተጠቅሷል። የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአ ክስ ሊመሰረትባቸው የሚችለው በአንድ ክስ ብቻ እንደነበርና በመንግስት ጫና ሶስት ክስ እንደተመሰረተባቸው ተገለጸ። መንግስት በፍትህ ስርዓት ውስጥ የሚያደርገው ጣልቃ ገብነት ለፍትህ መዛባት ምክንያት እየሆነ ነው ሲሉ በፍትህ ሚኒስቴር ውስጥ የሚሰሩ አቃቢያነ ሕጋን ለዋዜማ ተናግረዋል። ለአብነትም የቀድሞውን የሰላም ሚኒስትር ዴኤታ ታዬ ደንደአን ክስ አንስተዋል። መንግስት በአቃቢያነ ሕግ የተያዙ ከፍተኛ የፖለቲካዊና ኢኮኖሚያዊ ጉዳዮች እንዲቋረጡ፣ እንዲራዘሙ ወይም እንዲጓተቱ በማድረግ በሙያተኞች ላይ ከፍተኛ ጫና እያሳደረ መሆኑን ምንጮቹ አውስተዋል። የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአ ክስ ሊመሰረትባቸው የሚችለው በአንድ ክስ ብቻ እንደነበር ያስታወሱት አቃቢያነ ሕጉ፣ ሆኖም በመንግስት ጣልቃ ገብነት በሶስት ወንጀሎች ክስ ተመስርቶባቸው እንደነበር ለአብነት ጠቅሰዋል። ዋዜማ የፍትህ ሚኒስቴር ኃላፊዎችን በስልክ ለማነጋገር ያደረገችው ሙከራ አለመሳካቱንም በማከል ዘግባለች። ኢትዮጵያን ጨምሮ በርካታ የምስራቅ አፍሪካ ሀገራት ከጥር እስከ መጋቢት ባሉት 3 ወራት ከተለመደው የከፋ ደረቅ የአየር ንብረት እንደሚጠብቃቸው የኢጋድ የአየር ትንበያ ተቋም አመላክቷል። ከኢትዮጵያ በተጨማሪ ደረቅ የአየር ንብረት የሚኖራቸው ሀገራት ኬንያ፣ ኡጋንዳ፣ ሩዋንዳ፣ ታንዛኒያ፣ ቡሩንዲ እንደሚሆኑ ተቋሙ ገልጿል። በተለይም የአፍሪካ ቀንድ ቀጠና ከፍተኛ ሙቀት በሚኖርበት ወቅት ለድርቅ፣ ጎርፍና የሰብል ተባይ ተጋላጭ እንደሚሆን የተቋሙ መረጃ ያመላክታል። ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣን ቀስቅሷል ተባለ። መንግስታዊው የቴሌኮም አገልግሎቶች አቅራቢ ኩባንያ የሆነው ኢትዮ ቴሌኮም ካለፈው መስከረም ወር ጀምሮ በአገልግሎቶቹ ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣን ጭምር የቀሰቀሰና አስደንጋጭ ነው ሲሉ አንድ የገዢው ፓርቲ የፓርላማ አባል ተችተዋል። የዋጋ ማሻሻያ የተደረገው ዝቅተኛ የገቢ ምንጭ ያላቸው የህብረተሰብ ክፍሎችን ባልነካ መልኩ ነው ሲል የኢትዮ ቴሌኮም ምላሽ ሰጥቷል። የኢትዮ ቴሌኮም የዋጋ ጭማሪ ጉዳይ መነጋገሪያ የሆነው ትላንት ረቡዕ ታህሳስ 23 ቀን 2017 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት የፊት ለፊት የውይይት መድረክ ላይ ነው። በምክር ቤቱ የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በተጠራው በዚህ የውይይት መድረክ ላይ ከህዝብ የተሰበሰቡና የፓርላማ አባላት በግላቸው ያነሷቸው ጥያቄዎች ቀርበዋል። የደቡብ ኢትዮጵያ ክልል ወላይታ ዞን ኦፎ ምንጭ ክልል የፓርላማ ተወካይ የሆኑት አቶ መለስ መና ካቀረቧቸው ጥያቄዎች መካከል ኢትዮ ቴሌኮም የዛሬ 3 ወር ገደማ ያደረገው የዋጋ ጭማሪ ይገኝበታል። በሁሉም ምርቶች ላይ በአንድ ጊዜ ነው የዋጋ ጭማሪ የተደረገው። ይህ ደግሞ ትንሽ ህዝብ ውስጥ ቁጣን ጭምር እየቀሰቀሰ ነው ነው ያሉት የፓርላማ አባሉ። በራሳቸው አቅም እንደሚሄዱ ይታወቃል፣ ልንደግፋቸው ይገባል ብዬ አስባለሁ። ግን ደግሞ በሁሉም product ኦች ላይ በአንድ ቤት ውስጥ ከአንድ resource ከሚገኝ ሰው ላይ የመጣበት ሁኔታ ትንሽ አስደንጋጭ ነው ሲሉ የኩባንያው አመራሮች በጉዳዩ ላይ ማብራሪያ እንዲሰጡ ጠይቀዋል። የኬንያው ፕሬዝዳንት በሙስና የተዘፈቁ ሁለተኛው የዓለም መሪ መሆናቸው ተገልጿል። የኬንያው ፕሬዝዳንት ዊሊያም ሩቶ በተደራጀ ወንጀልና ሙስና ሪፖርት ፕሮጀክት በዓለም አቀፍ ደረጃ በሙስና የተዘፈቁ መሪ ሆነው ተመድበዋል። በህዝባዊ እጩዎች ላይ የተመሰረተው ደረጃ ሩቶ ከ40 ሺህ በላይ ሙስናዎችን የተቀበሉ ሲሆን ይህም በ OCCRP ታሪክ ውስጥ ከፍተኛው ነው ተብሏል። ከስልጣን የተወገዱት የሶሪያው ፕሬዝዳንት በሽር አልአሳድ ብቻ እንደበለጧቸው ነው የተነገረው። የሩቶ አስተዳደር በከፍተኛ ሙስናም ተከሷል። OCCRP የተሰኘው ዓለም አቀፍ የምርመራ ጋዜጠኝነት አውታር ሲሆን ዓመታዊ ደረጃ አሰጣጡን የህዝብ እጩዎችንና የመሪዎችን በተደራጁ ወንጀሎች፣ በሙስናና ስልጣንን ያላግባብ በመጠቀም ያላቸውን ተሳትፎ ግምገማ በማውጣት ይታወቃል። በአፍሪካ አህጉር ዲሞክራሲን ማጠናከር በ2025 የኢኮኖሚ እድገት ለማስመዝገብ ወሳኝ መሆኑን ባለሙያዎች ተናገሩ። ለአብነትም በሞዛምቢክ ፍሪሊሞ ፓርቲ የ49 ዓመት አስተዳደሩን ለማስቀጠል ምርጫ አጭበርብሯል በሚል የተነሳ አመፅ በአዲሱ ዓመትም እንደሚቀጥል ተገልጿል። በአፍሪካ የፖሊሲ ጥናትና ምርመራ ኢንስቲትዩት የኢኮኖሚና የህብረተሰብ ጥናት ተመራማሪ ሰርዋ ፕሪምፔህ የዲሞክራሲያዊ ልምምዶች እጦትና ግልጽ ካልሆነ ምርጫዎች ጋር በተያያዘ የሚፈጠሩ ችግሮች አሁንም አሳሳቢ ጉዳይ ሆነው የቆዩ ናቸው ብለዋል። ቱኒዚያና ሞሪታና ወደ ዲሞክራሲያዊ ስርዓት ግንባታ እርምጃ ጀምረዋል። ነገር ግን በሁለቱም ሀገራት የተካሄዱት ምርጫዎች በህገወጥነት መታየታቸውን ተመራማሪው ጠቁመዋል። በሐምሌ ወር በሞሪታኒያ የፕሬዝዳንት መሐመድ ኡልዱ ጋዝዋኒ መመረጥን በመቃወም በጸጥታ ኃይሎችና በተቃዋሚዎች መካከል በተነሳ ከባድ ግጭት ቢያንስ ሶስት ሰዎች ተገለዋል። በ2025 ሀገራት ተቋማታቸውን ካላጠናከሩ፣ የምርጫቸውን ታማኝነት፣ ጥራት፣ ግልጸኝነት እንዲሁም የመድበለ ፓርቲ ስርዓቱን ማሻሻል ካልቻሉ መሰል ክስተቶች በ2025 እንደሚቀጥሉ የኢኮኖሚና የህብረተሰብ ጥናት ባለሙያው አሳስበዋል። ይህ በእንዲህ እንዳለ በ2024 በተካሄዱ ምርጫዎች በአውራ ፓርቲ ወደ መድብለ ፓርቲ መንግስት ሰላማዊ ሽግግር ያደረጉ ደቡብ አፍሪካና ቦትስዋና የመሳሰሉ ሀገራት መኖራቸውን ተስፋን የሚያጭር ስለመሆኑም ተገልጿል። የምስራቅ አፍሪካ በሀገሪቱ ፈጣን እድገት ያለው ቀጠና ሲሆን አጠቃላይ የሀገር ውስጥ ምርት እድገቱን በ2024 ከነበረው 4.9% በ2025 ወደ 5.7% እንዲያድግ የአፍሪካ ልማት ባንክ መረጃ ያመላክታል። ነገር ግን ይህ ቀጠና በጦርነቶችና በትልልቅ ግጭቶች በሚሊዮን የሚቆጠሩ ተፈናቃይ ዜጎች መገኛም ነው። የሀገር ውስጥ መፈናቀል ክትትል ማዕከል IDMC ሪፖርት እንደሚያመላክተው እንደ አውሮፓውያን አቆጣጠር በ2024 መጨረሻ 35 ሚሊዮን አፍሪካውያን በትውልድ ሀገራቸው ተፈናቃይ ወይም ስደተኛ ሆነው ይኖራሉ። በአፍሪካ ውስጥ ከተፈናቀሉ ዜጎች 80 በመቶዎቹ በሱዳን፣ በዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ናይጄሪያና ሶማሊያ ውስጥ የሚገኙ ናቸው። በሳህል ቀጠና ከአምስት ባላነሱ ሀገራት በተከታታይ የታየው መፈንቅለ መንግስት በቀደመው ስርዓት የነበሩ ችግሮችን ከመቅረፍ ይልቅ እያወሳሰበ መቀጠሉን ባለሙያዎቹ ያስረዳሉ። እነዚህ ሁሉ ከፖለቲካ አለመረጋጋትና ከዲሞክራሲ እድገት መቀጨጭ ጋር የተያያዙ ችግሮች በዘላቂነት በአፍሪካ ኢኮኖሚ እድገትን ማሳለጥ አስቸጋሪ እንደሚሆን ዶቼ ቬለ አስነብቧል። በስኮትላንድ የግላስኮ ከተማ ነዋሪዎች በትልልቅ የአይጥ ቡድኖች ጥቃት እየደረሰባቸው እንደሚገኙ ተሰምቷል። እንደ ሚረር ጋዜጣ ዘገባ የአይጦቹ ጥቃትና ቁጥር መጨመር በዋና ዋና የግላስጎ ሆቴሎች እርዳታ የሚሹ ሰዎችን ቁጥር አሳድጎታል። የሀገሪቱ የብሔራዊ ጤና አገልግሎት አሃዛዊ መረጃዎች እንደሚጠቁሙት በእጅና በእግር ጣቶች እንዲሁም በፊት ላይ ተደጋጋሚ በተፈጸመ ጥቃት 98 ሰዎች ጉዳት የደረሰባቸው ሲሆን በአጠቃላይ ከ100 በላይ ሰዎች በተመሳሳይ ጉዳት በሆስፒታል ሕክምና እየተደረገላቸው ይገኛል። ከ2019 እስከ 2023 ባሉት ዓመታት በመኖሪያ ቤቶችና በተለያዩ አካባቢዎች በከተማዋ ነዋሪዎች ላይ የሚደርሱ የአይጥ ጥቃቶች አሻቅበዋል። ባለፉት 5 ዓመታት በከተማዋ የአይጦች ቁጥር በ45% ሲጨምር በመኖሪያ ቤቶች የሚገኙ የአይጦች ቁጥር በእጥፍ መጨመሩን ባለስልጣናት ገልጸዋል። በአይጦች ንክሻ በሚፈጠር ቁስለት ሴሉላይተስ የተባለ የእጅና የእግር ጣቶችን የሚያጠቃ ኢንፌክሽን እንዲሁም በአንጀትና የሚከሰቱ ባክቴሪያን ጨምሮ ለአረጋውያንና ለሕፃናት አደገኛ የሆኑ በሽታዎች መበራከታቸው አስጊ መሆኑን ጋዜጣው አስነብቧል። በምዕራቡ ዓለም የመከሰት ዕድል ዝቅተኛ ቢሆኑም አንዳንዶቹ አይጦች የኩላሊትና የጉበት ስራ ማቆምን ሊያስከትሉ የሚችሉ ወይም ከባድ የአተነፋፈስ ችግርን ሊፈጥር የሚችል ባክቴሪያን ተሸካሚዎች ናቸው የተባለው። የስኮትላንድ የብሔራዊ ጤና አገልግሎት አይጦች ከንክሻቸው በተጨማሪ በሽንታቸው፣ በፀጉራቸውና ምራቃቸው ጋር በቀጥታም ሆነ በተዘዋዋሪ ከሰዎች ጋር የሚኖረው ግንኙነት በርካታ ገዳይ በሽታዎችን ወደ ሰዎች ሊያስተላልፍ ይችላል ሲል አስጠንቅቋል። መንግስት ይህን ችግር ለመቋቋም ከተለያዩ የጸረ ነፍሳትና የሕክምና ባለሙያዎች ጋር በመወያየት ላይ ሲሆን ዘላቂ መፍትሄው ግን የዜጎችን ሕይወት ደረጃ ማሻሻል እንደሚሆን እየተነገረ ይገኛል። በቅርቡ በአይጦች ቁጥር መጨመር የተማረረችው የአሜሪካዋ ኒውዮርክ ከተማ የአይጦችን ስርጭት ለመከላከል የአይጥ የወሊድ መከላከያ ለመስጠት ስለማቀዷ መዘገቡ ይታወሳል። የፍልስጤም አስተዳደር አልጀዚራ በዌስት ባንክ ስርጭት እንዳያደርግ በጊዜያዊነት አገደ። የኳታር ቴሌቪዥን የታገደው ግጭት ቀስቃሽና አሳሳች ዘገባዎችን እያቀረበ ነው፣ በፍልስጤም የውስጥ ጉዳይ ጣልቃ እየገባ ነው የሚል ክስ ቀርቦበት መሆኑን የፍልስጤም ዜና አገልግሎት ዋፍ ዘግቧል። ሁሉም የአልጀዚራ ጋዜጠኞች በፍልስጤም ይዞታዎች ስር እንዳይሰሩ የተከለከሉ ሲሆን በራማላህ የሚገኘው የቴሌቪዥን ጣቢያ ቢሮ እንዲዘጋ ትዕዛዝ መተላለፉንም አሶሺየትድ ፕሬስ ያነጋገራቸው የጣቢያው ጋዜጠኞች ተናግረዋል። አልጀዚራና በፍታህ የሚመራው የፍልስጤም አስተዳደር ግንኙነት ባለፈው ጥቂት ሳምንታት የሻከረው የቴሌቪዥን ጣቢያው የፍልስጤም የጸጥታ ኃይሎች በጀኒን ከታጣቂዎች ጋር መዋጋታቸውን ከዘገበ በኋላ ነው። የፕሬዝዳንት መሐሙድ አባስ አስተዳደር የኳታሩ ቴሌቪዥን ለዚህ ጉዳይ ሽፋን መስጠቱ በፍልስጤም የውስጥ ጉዳይ ጣልቃ እንደመግባት ተመልክተውታል። በዶሃ የሚገኘው የአልጀዚራ ዋና ቢሮ ባወጣው መግለጫ የፍልስጤም አስተዳደር ያሳለፈው ውሳኔ ያወገዘ ሲሆን ውሳኔው በጄኒን ያለውን ሀቅ ተሸፋፍኖ እንዲቀር ለማድረግ ያለመ ነው ብሎታል። በጋዜጠኞቹ ላይ ዛቻና ማስፈራሪያ ሲደርስ መቆየቱን በመጥቀስም ለፍልስጤም አስተዳደር የሙያዊ ስነ ምግባር አክብሮ እንዲሰራ በተደጋጋሚ ማረጋገጡን ገልጿል። በራማላህ የሚገኘው የፍልስጤም የጋዜጠኞች መብት ጥበቃ ማዕከል የፋታህን ውሳኔ ለፕሬስ ነጻነት ላይ የተቃጣ አሳፋሪ ጥቃት ብሎታል። የፍልስጤሙ ታጣቂ ቡድን ሐማስም አልጀዚራ እንዲዘጋ መወሰኑ ህገወጥና ኢ ምክንያታዊ ነው ማለቱን ሮይተርስ ዘግቧል። እስራኤል በግንቦት ወር የሐማስ አፈቀላጤ ነው፣ የእስራኤልን ብሔራዊ ደህንነት አደጋ ላይ ጥሏል ያለችውን አልጀዚራ ቢሮውን እንዲዘጋ በሀገሪቱ ከሳተላይት ላይ እንዲወርድ ማድረጓ ይታወሳል። ኳታር በፈረንጆቹ 1996 ያቋቋመችው አልጀዚራ ለመካከለኛው ምስራቅ ጉዳዮች ሰፊ ሽፋን በመስጠት ይታወቃል። ከ45,500 በላይ ፍልስጤማውያን ያለቁበትን፣ ከ100,000 በላይ የቆሰሉበትንና ሚሊዮኖች ለተደጋጋሚ መፈናቀል የተዳረጉበትን የጋዛ ጦርነት በየዕለቱ መዘገቡን በኔታንያሁ አስተዳደር አልተወደደም። አልጀዚራ በኢየሩሳሌም የሚገኘው ቢሮ ተዘግቶና ንብረቶቹ ተወርሰው የጋዛን ጉዳይ ከሌሎች ጎረቤት ሀገራት ለማስተላለፍ መገደዱ የሚታወስ ነው። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተቀላቀሉን። ምቹ ጊዜ።